ዘመናትን የተሻገረው መተዳደሪያ። ፓታያ በምስራቃዊ ታይላንድ የምትገኝ የባህር ዳርቻ ከተማ ናት። የታይላንድ ኢኮኖሚ እንዲነቃቃ ከፍተኛ አስተዋጽኦ ይኖራታል በሚልም በልዩ የኢንዱስትሪ ቀጠናነት ተከልላለች። አስተዳደራዊ መዋቅሯ ከሌሎች አካባቢዎች የተሻለ የራስ ገዝ ልዕልና ሰጥቶታል። እንደ አውሮፓውያን አቆጣጠር ከ1960ዎቹ በፊት አካባቢው ተራ የአሳ አጥማጆች መንደር ነበር። ለፓታያ ከተማ ማቆጥቆጥ ትልቁን ሚና የተጫወተው የቪየትናም ጦርነት ነው። ጦር ግንባር ላይ የከረሙ ወታደሮች አረፍ ብለው እንዲዝናኑ ወደ ፓታያ ይላኩ ነበር። የአካባቢው የባህር ዳርቻ በእርግጥም መንፈስን ለማደስ እጅግ ተመራጭ በመሆኑ በርከት ያሉ ወታደሮች መኖሪያ እየተከራዩ ጭምር ማረፍ ጀመሩ። የቦታው ምቾት ከአንዱ ወደ ሌላው በወሬ እየተላለፈ አያሌ ሰዎች ጆሮ ገባ። ይህም ፓታያ የከተማ ልዕልና እንዲሰጣት መነሻ ሆኗል። በ1978 በልዩ አስተዳደራዊ መዋቅር የምትመራበት ስርዓት እንድትጎናጸፍ አስችሏታል። ፓታያ የምስራቃዊ ታይላንድ የኢኮኖሚ ማዕከል እንደሆነች ይጠቀሳል። አውሮፕላን ማረፊያዎች፣ ጥልቅ የባህር ዳርቻዎች፣ ፈጣን የባቡር ሐዲድና ቀልጣፋ የመኪና መጓጓዣ ይገኝባታል። ይህም ያላትን የተፈጥሮ ውበትና የመዝናኛ ቦታዎቿን ለመመልከት የሚወዱ የሀገር ውስጥና የውጭ ቱሪስቶች እንዲበዙ አድርጓል። በ2018 ብቻ የከተማዋን 70% ኢኮኖሚ የደገፈው ቱሪዝም ነው። ይሁንና የፓታያን ገቢ ያሳደገውን ይህን ዘርፍ ያሟሟቀው የወሲብ ንግድ መስፋፋት እንደሆነ ብዙዎች ይስማማሉ። እልፍ አላፍ ማስረጃዎችም ይቀርባሉ። ጸሐፊው በትረ ሙሳ እንደሚጠቅሰው የታይላንድ የቱሪዝም ኢንዱስትሪ በእጅጉ እንዲበለጽግ ሰበቡ የወሲብ ንግድ ነው። ፓታያ በተለይ አውሮፓውያንን የሚስብ አይነት የወሲብ ባህሪ ይታይባታል። ከተማዋ አደገች፣ በኢኮኖሚ ጎለበተች ቢባልም ነዋሪው የከፋ ድህነት ተጭኖታል። የቤተሰባቸው ገቢ እዚህ ግባ የሚባል አለመሆኑ ያስጨነቃቸው ልጆች ጎዳና ይወጣሉ። አንዳንዶቹ ሱቅ በደረቴ ሸቅለው የዕለት ጉርሳቸውን ይሸፍኑ ይሆናል። ለወሲብ ተዳዳሪነት የተዳረጉት ግን ቁጥራቸው ቀላል አይደለም። በአእምሮ ያልበሰሉና በአካል ያልጎለመሱ ሴቶችና ወንዶች ለገንዘብ ሲሉ ገላቸውን ይሸጣሉ። እነሱን ፍለጋ ወደ ፓታያ የሚጎርፉ የአውሮፓ ግብረ ሰዶማውያንም አያሌ ናቸው። እንደ በግ እየጎተቱ እርጅና ያደቀቀውን የወሲብ ጥማቸውን ያቀረሹባቸዋል። ታዳጊዎቹ ልጆች ያለ ዕድሜያቸው ከሚደርስባቸው ጥቃት የሚከላከልላቸው ኢኮኖሚያዊ አቅምም ሆነ ታማኝ የሕግ ጥበቃ የላቸውም። የታይላንድ መንግስት እነዚህን ልጆች መታደግ ለምን እንዳቃተው አብዱሰመድ መሐመድ አካፍሏችኋለሁ። ፓታያን በየዓመቱ በመቶ ሺዎች የሚቆጠሩ ሰዎች ከተለያየ ሀገር እየሄዱ ይጎበኟታል። መጠጥ ቤቶቿ፣ መናፈሻዎቿ፣ የማሳጅ መስጫዎቿ ይጥለቀለቃሉ። ዓመቱን ሙሉ ለደቂቃ አትተኛም። ምሽቷ ቀያይ መብራት በሚያመነጩ ቡና ቤቶች ይደምቃል። ጎዳናው በለግላጋ ሴቶችና የፍትወት ጥማት ባሰደዳቸው የምዕራቡ ዓለም አረጋውያን ይሞላል። ጨቅላ ሕፃናት ራሱ መስቲካን የመሳሰለ ነገር እየያዙ ይሹለከለካሉ። በቡና ቤቶች ውስጥ አንድ ጠረጴዛ ከበው የተቀመጡ በርካታ ሴቶችን ማየት የተለመደ ነው። እነሱን የፈለጉ አውሮፓውያን ከወሲብ ንግድ ጋር የተያያዘ ነገር የለም ይላሉ። ለግላጋዎቹ ሴቶች የሚያዋራቸው፣ የሚያጫውታቸውና የሚጋብዛቸው ሰው ነው የሚጠብቁት። በእርግጥ ታይላንድ ሴቶቿን እንደ ሸቀጥ አሰማምራ ለቱሪስቶች የምታቀርብ ሀገር መሆኗ ይታወቃል። በመላ ዓለም ወሲብ የሚቸረቸርባት በመሆኗ ነው ስሟ የሚነሳው። ፓታያ ላይ ግን ጉዳዩ ይለያል። አካለ መጠን ያላደረሱ ታዳጊ ሴቶች ለወሲብ ይዳረጋሉ። በከተማዋ መሸታ ቤቶች ውስጥ 20ኛ ዓመታቸውን ያልደፈኑ ሴቶች በምንም አይነት ሥራ ላይ መሳተፍ አይፈቀድላቸውም። ሆኖም ለጋነታቸው በፊታቸውና ገላቸው የሚለዩ ታዳጊዎችን ማየት የተለመደ ነው። አንዳንዶቹም በተጋለጠ ሰውነታቸው ላይ የተወለዱበትን ወቅት አውሮፓውያን በሚረዱት ቋንቋ ያሰፍራሉ። ሕፃናቱን በዩቲዩብ በተለቀቁ ቪዲዮዎች ላይም ማየት ይቻላል። ውብና ታዛዥ ሕፃናት የት እንደሚገኙ ይተዋወቃል። አንዳንድ የዩቲዩብ ቻናሎች ፓታያ ውስጥ በየዕለቱ ስለሚኖር ድግስ ስለሚጋበዙ ሴቶች ሁሉ ይነገርባቸዋል።
ሀገር በታይላንድ ወሲብን መተዳደሪያ ማድረግ ቢከለከልም ሁሉም ነገር በገሃድ ይፈጸማል። በዩቲዩብ ብቻ ሳይሆን ሕጋዊ ፈቃድ ያላቸው የአውሮፓ የጉዞና አስጎብኚ ድርጅቶችም ታይላንድ ውስጥ ወሲብ መፈጸም ለፈለገ ሰው ማረፊያ ያመቻቻሉ። ለጀርመን ካሉ አገራት ቱሪስቶች በገፍ ይጓዛሉ። ከወደዷት ታዳጊ ጋር ሲበሉ ሲጠጡ አምሽተው አብረው ለማደር የሚከለክላቸው የለም። በመላ ፓታያ እየተዘዋወሩ ያማረቻቸውን ጨቅላ ለመምረጥ አይቸገሩም። ለነሱ ከከብት ገበያ አንድ እንስሳ በገንዘብ ገዝቶ ከመውሰድ የተለየ አይደለም። ከሀገራቸው ይልቅ ታይላንድን የሚመርጧትም ሁሉም ነገር ርካሽና ቀላል በመሆኑ ነው። አውሮፓውያን በሚኖሩበት ማህበረሰብ ውስጥ የሚገኙ ሴተኛ አዳሪዎችን በብላሽ ገንዘብ ሊጠቀሙባቸው አይችሉም። የፈለጉት ነገር ሁሉ አይፈጸምላቸውም። በንቃተ ሕሊና ረገድ ደካማ ሴቶች ባሉባት ታይላንድ ግን አንድም ነገር አያጡም። ለምን ተብለው እንኳ አይጠየቁም። የወሲብ ንግድ ታይላንድ ውስጥ ቢከለከልም ድርጊቱ አልቆመም። እንደውም በፊት ለፊት ነው የሚፈጸመው። ግፋ ቢል ፖሊሶችን እንዳላዩ አድርገው እንዲያልፉ በገንዘብ መደለል ነው። ማህበረሰቡም ቢሆን እንደ ችግር አይቆጥረውም። ታይላንድ ውስጥ ሴተኛ አዳሪነት የረጅም ዘመን ታሪክ ያለው ማህበራዊ ችግር ነው። ከ13ኛው ክፍለ ዘመን አጋማሽ ወዲህ ለ400 ዓመታት ያክል የታይላንድ መንግስታት ሕጋዊነት አጎናጽፈውት ግብር ሰብስበውበታል። ከ17ኛው ክፍለ ዘመን በኋላ ደግሞ ቻይናውያን የጉልበት ሰራተኞችና ሴቶች አገሪቱን ሲያጥለቀልቋት ድርጊቱም እየጨመረ መጣ። እንደ አውሮፓውያን አቆጣጠር በ1905 ባሪያ ፍንገላ ሲታገድ አሁንም የሴተኛ አዳሪዎችን ቁጥር አበራከተው። በባርነት ሲሰሩ የነበሩ ሰዎች ቢያንስ የሚበላ የሚጠጣ የሚሸምቱበት ገንዘብ ስለቸገራቸው ሚስቶቻቸውን ለወሲብ ንግድ አሰማሩ። በሁለተኛው የዓለም ጦርነት ዘመን ጃፓናውያን ታይላንድን ሲወሩ አካልን እያሻሹ የሚያፍታቱና የሚዳሩ ሴቶች ያሉባቸው የንግድ ቤቶችን አስተዋወቁ፣ አስፋፉ። በቪየትናም ጦርነት ላይ የሚሳተፉ የአሜሪካ ወታደሮች የእረፍት ጊዜያቸውን ታይላንድ ውስጥ እንዲያሳልፉ መደረጉም ለሴተኛ አዳሪነት መጠናከር ተጨማሪ ምክንያት ሆኗል። በ1960ዎቹና 70ዎቹ በሀገሪቱ ገጠራማ አካባቢዎች ድህነት ገነገነ። ባሉበት ቀርተው ከችጋር ጋር መጋፈጡ ያቃታቸው ወጣት ሴቶች እያደጉ ወደ መጡት ከተሞች ያለ ገደብ ፈለሱ። ቤተሰቦችም በረሃብ ከመሞት ነፍሰ ያወቁ ልጆቻቸውን መሸኘቱን መረጡ። በ1980ዎቹ ደግሞ መንግስት ታይላንድ ተመራጭ የአገር ጎብኚዎች መዳረሻ መሆኗን ለማስተዋወቅ መልከኛ መልከኛ ሴቶችን ያሳይ ነበር። በዚህም የወሲብ ጥማቸውን መቁረጥ የፈለጉ ቱሪስቶች የትኩረት ማረፊያ ሆነች። በ1996 በወጣ ሕግ ሴተኛ አዳሪነት የተከለከለ ሆኗል። ሕፃናትንም ለወሲብ ባርነት ለመዳረግ ከቦታ ቦታ ማዘዋወር ያስቀጣል። በ2003 የአገሪቱ የፍትህ ሚኒስቴር የመንግስትን ገቢ ለማሳደግ ተግባሩን የሚፈቅድ የሕግ ማዕቀፍ እንዲዘጋጅለት ሐሳብ አቅርቦ ነበር። ነገር ግን እስካሁንም ስምምነት ላይ አልተደረሰበትም። ሆኖም ያን ያክል ቁጥጥር አይደረግበትም። እንደውም እንደ አንድ የንግድ እንቅስቃሴ ነው የሚታየው። የወሲብ ንግዱ ታይላንድ ላይ እንዲገነግን በምክንያትነት የሚጠቀሱ አያሌ ማህበራዊና ኢኮኖሚያዊ ችግሮች ይነሳሉ። ታይላንዳውያን የሚከተሉት ጥብቅ የቡድሃ እምነት ሴቶች በማህበረሰብ ውስጥ ያላቸውን ቦታ እጅግ ዝቅ አድርጎታል። የቡድሃ እምነት የሰው ልጅ ዳግም እንደሚፈጠር ያስተምራል። አንድ ግለሰብ በሕይወት ዘመኑ ፈጣሪን ወይም ጋኔሻን የሚያስደስት ተግባር ፈጽሞ ከሞተ ድጋሚ የሚወለደው ከፍ ያለ ማህበረሰባዊ ደረጃ ይዞ ይሆናል። ከሀብታምና ኃያል ቤተሰብ የሚፈጠር ሁሉ የአምላኩን ልብ ያሸነፈ ነው። ድሃ፣ ሕመምተኛና ሴት ሆነው የሚወለዱት ደግሞ ባለፈ ሕይወታቸው አምላካቸውን አስቀይመዋል። በማህበረሰባዊው ተዋረድ ከፍተኛውን ደረጃ የሚይዙት ጋኔሻን በቤተ መቅደስ የሚያገለግሉት መነኮሳት ናቸው። ኑሯቸውም በታቅቦና በመነጠል ነው። ወንዶች በጥቅሉ በሁለተኛ ደረጃ ይቀመጣሉ። ሴትነት ሶስተኛ ደረጃ ያጎናጽፋል። አካል ጉዳተኞች፣ ምንዱባንና እንስሳት ዝቅ ይላሉ። በቡድሃ እምነት ጋኔሻ የተባለውን አምላክ ማገልገል የሚችሉት ወንዶች ብቻ ናቸው። ሴት ልጅ በእምነቱ የተሻለ ክብር የምታገኘው ለቤተሰቧ ሞገስና ሀብት ያመጣች እንደሆነ ነው። ለዚያም ይመስላል በታይላንድ የዘመናት ታሪክ ውስጥ የወሲብ ተዳዳሪነት ስር ሰዶ የቆየው። አንዲት ሴት የባሏ ንብረት ናት። መደብደብ ተራ ነገር ነው። ለሌላ ሰው ሊሸጣት ከተነሳ ማንም አያቆመውም።
ከአንድ በላይ ሚስት ማግባትም የኖረ ባህል ነው። ሚስቶች ራሱ እመቤት፣ ወላድና የጭንገረድ ተብለው ይመደባሉ። እመቤቲቱ በወንዱ ወላጆች ለክብር ሲባል የምትመረጥ ናት። የወላዲቱ ተግባር ለባሏ ልጆች ማፍራት ነው። የጭንገረዲቱ ግን አንሶላ ለመጋፈፍ ብቻ ነው የምትፈለገው። ታይላንድ ከአንድ በላይ ሚስት ማግባትን የሚከለክል ሕግ ተግባራዊ ያደረገችው የዛሬ 90 ዓመት ገደማ ነው። ታዲያ ወንዶች የጭንገረድ ማሳደር ሲከለከሉ ወደ ሴተኛ አዳሪዎች መሄድ አማራጭ ሆነላቸው። በታይላንድ ማህበረሰብ ውስጥ ወሲብ ተዳዳሪነት የተንሰራፋ ነው። በሌሎች ሀገራት የሚታየው አይነት መገፋትና መገለል የለም። ገንዘብ ስለሚገኝበት ችግር ተደርጎ አይቆጠርም። ልጆች የቤተሰባቸውን ደህንነትና ደረጃ የማስጠበቅ ግዴታ አለባቸው፣ በተለይ ደግሞ የመጨረሻዋ ሴት። ስለዚህም ጥሩ ገንዘብ ያስፈልጋል። የሀገሪቱ ዜጎች አማካይ ወርሃዊ የነፍስ ወከፍ ገቢ ከ500 ዶላር ያንሳል። በሴተኛ አዳሪነት የሚገኘው ገንዘብ ግን ከፍ ይላል። በመሆኑም ተግባሩ እንደ አንድ መደበኛ ስራ ይቆጠራል። ለአንዳንድ ቤተሰቦች ዋና የኑሮ መሰረት ስለሚሆንም አይኮነንም። በታይላንድ ከተሞች የውጭ ዜጎች በሽበሽ ናቸው። ሀገሪቱ እጅግ የምታምር፣ የምታስደንቅ፣ ሊጎበኟትም የምትመረጥ ናት። አያሌ ጎብኚዎች ግን ግባቸው ከታይላንድ ሴቶች ጋር አንሶላ መጋፈፍ ነው። ወሲብ ተዳዳሪነት ሕጋዊ ገቢ ማግኛ በሆነባቸው እንደ ኔዘርላንድስ ባሉ ሀገራት ከአንዲት ሴት ጋር እስከ 15 ደቂቃ ለማሳለፍ የሚጠየቀው ገንዘብ በትንሹ 56 ዶላር ይደርሳል። ታይላንድ ውስጥ ግን ለ30 ደቂቃ ቆይታ የሚጠየቀው ከ16 እስከ 27 ዶላር ነው። በዚያ ላይ ሴቶቹ አይሞግቱ፣ አይቆጡ፣ የተነገራቸውን ሁሉ በታዛዥነት ይፈጽማሉ። ለነሱ የሚቆረቆር የጸጥታ ኃይልም ስለማይኖር ቢበደሉ እንኳ ይችሉታል። ጨቅላና አካለ መጠን ያላደረሱ ሴቶች ሁሉ ለወሲብ ይዳረጋሉ። በእርግጥ ታይላንድ የድሆች አገር ስለሆነች ወንዶቹ ለሴተኛ አዳሪዎቹ የሚሆን ገንዘብ ማውጣት ይቸግራቸዋል። አውሮፓውያንና አሜሪካውያን ግን ለቡና ከሚጠየቁትም በታች ስለሆነ ለመመዥረጥ አይሳሱም። ለዚያም ነው ባንኮክም ሆነች ፓታያ ላይ የውጭ ዜጎችን ለማማለል የሚሞከረው። ለፈረንጁ ትንሽ ይምሰል እንጂ ወደ ታይላንድ ገንዘብ ሲመነዘር አያሌ ቀዳዳ ይደፍናል። የትንሿ ባላገር ልጅ ታሪክ ለዚህ አንዱ ምስክር ነው። ታይላንድ ውስጥ በቅርቡ የተቀነቀነ ሙዚቃ ነው። ልጅቷ ድሃ ቤተሰብ ያፈራት ናት። እንደ ሌሎች እኩዮቿ ጠግባ አትበላም፣ ለብሳ አትዋብም። ልጆች ትምህርት ቤት ሲሄዱ እሷ ድሃ ቤተሰቧን በስራ ታግዛለች። ይህ መከረኛ ኑሮ ሲያስመርራት ቀይዋን ጥላ እብስ አለች። ለ10 ዓመት ያክል አልታየችም። ስትመለስ ግን ፍጹም ተለውጣለች። የውጭ ሀገር ሰው በማግባቷ ሕይወቷ ተቀይሯል። በጌጣጌጥ ተውባለች። አብሮ አደጎቿ በተራቸው ቀኑ። ለኛም የውጭ ዜግነት ያለው ባል ፈልጊልን እያሉም ተማጽኗት። ይህ የድሃዋ የታይላንድ ወጣት ወይም ታዳጊ ህልም ነው። ብዙዎቹ ከሀገራቸው ልጅ ጋር በድህነት ከመኖር የውጭ ሰው አግብተው ቢሰደዱ ይመርጣሉ። ወገናቸው ካጠገባቸው የሚርቀው ከነድህነቱ ነውና። በዚያ ላይ ለቤተሰብ ጥሩ ገንዘብ እየላኩ በማህበረሰቡ መካከል የተሻለ ደረጃ እንዲጎናጸፍ ያደርጋሉ። በነገራችን ላይ የታይላንድ ሴቶች በአግባቡ የመማር ዕድል እንኳ አይኖራቸውም። ሙያዊ የሆነ ዕውቀት ቀስመው ተቀጥረው አለዚያም የራሳቸው ሥራ ፈጥረው ጥሩ ገቢ ሊያገኙ አይችሉም። በትልልቆቹ ከተሞች የሚቀርብላቸው አዋጪ የገቢ ምንጭ የወሲብ ንግድ ብቻ ነው። በደላሎች ተታለውና ታፍነው ታይላንድ ውስጥ ለሴተኛ አዳሪነት የሚዳረጉ የሌሎች ሀገራት ዜጎችም አያሌ ናቸው። ድህነትና ግጭት ካደቀቃቸው ጎረቤት ሀገራት ማይናማር፣ ላኦስና ካምቦዲያ ሴቶች ይጎርፋሉ። የመጠጥ ቤት አስተዳዳሪዎችም ከፍለው ይገዟቸዋል። የወጣባቸው ገንዘብ እስኪመለስም በወሲብ ባርነት ውስጥ ይቆያሉ። ታይላንድ ውስጥ ከናይጄሪያ ጭምር የተወሰዱ ሴቶች ይገኛሉ። በየብስም ሆነ በባህር ወደ አገሪቱ በቀላሉ መግባት ይቻላል። ድንበሯ ሁሉ ወንፊት ነው። ስራዬ ብሎ በአግባቡ የሚቆጣጠረው አካል የለም። ወሮ በላ ቡድኖችም የሚጋፈጣቸውን እየተፋለሙ ሴቶቹን ያሰርጋሉ። የምስራቅ እስያና የአውሮፓ ወንበዴ ቡድኖችም ድንበር በማሻገሩ ተግባር በሰፊው ይሳተፋሉ። በታይላንድ የወሲብ ንግድ ከ120 ሺህ በላይ ሴቶች ተሰማርተዋል።
በለጭለጫዋ ፓታያ ከተማ ውስጥ ብቻ ከ50 ሺህ በላይ ሴቶች ይገኛሉ። ይኸው ተግባር ተያያዥ ሥራ የፈጠረላቸው ሰዎች እስከ 1 ሚሊዮን ይደርሳሉ። አገሪቱም ሴቶቹን ፈልገው ከሚጎርፉላት ቱሪስቶች በቢሊዮኖች ዶላር የሚሰላ ገንዘብ ትሰበስባለች። ሴተኛ አዳሪነት እጅግ ጥንታዊ ገቢ የማግኛ መንገድ ነው። በዛሬዋ ኢራን በምትገኘው ጥንታዊቷ ኡሩክ ከልደት በፊት በ2400ኛው ዓመት ወሲብ ተዳዳሪነት እንደነበር የሚያሳዩ መረጃዎች አሉ። ጊልጋሜሽ የተባሉ ንጉሥ አስተዳዳሪ በነበረበት ዘመን የተባረከ የወሲብ ንግድ የተባለ የኑሮ ዘይቤ በሕግ ሲመራ መቆየቱ ተመዝግቧል። በባቢሎንና ሱሜሪያም ሴተኛ አዳሪነት መደበኛ አደረጃጀት ተሰጥቶት በሕግ ይመራ ነበር። አምልኮ የሚካሄድባቸው ቦታዎች ኢኮኖሚያዊና ማህበራዊ እንቅስቃሴ ከማሳለጥ ባለፈ የተቀደሱ ሴተኛ አዳሪዎች ይቀመጡባቸው ነበር። እነዚህ ሴቶች የፍቅርና ውበት አምላክ የሆነችው ኤሽታር አገልጋይ ተብለው ሲጠቀሱ ኖረዋል። በጅምላ በሚከናወነው በወሲብ የታጀበ የአምልኮ ስርዓት ላይ ዋና ተዋንያን ነበሩ። የማህበረሰቡን ልምላሜና ብልጽግና እንደሚያስቀጥሉም ሲታመንባቸው ቆይቷል። ጫንቃቸው ድህነትን መቋቋም ያቃተው ሴቶችም በጥንቱ ዘመን በጎዳናም በቤታቸው ጓዳም በሴተኛ አዳሪነት ሰርተዋል። ከክርስቶስ ልደት በፊት በ18ኛው ክፍለ ዘመን ባቢሎናውያን በተዳደሩበት የሐሙራቢ ሕግም የወሲብ ንግድ ተቀባይነት ያለው ሥራ መሆኑን የሚጠቅሱ አናቅጽ ይገኛሉ። አጠቃላይ ሴተኛ አዳሪነት ለአምልኮ ያለው አስፈላጊነትና ለኢኮኖሚ የሚያበረክተው አስተዋጽኦ ትልቅ በመሆኑ የሕግ ከለላ ነበረው። በግሪክም ከሕጋዊነት ባሻገር በማህበረሰቡ መስተጋብር ላይ ግዙፍ ሚና ተሰጥቶት ይታያል። በተለይ በከተሞች አካባቢ ለኑሮ አስፈላጊም ነበር። የግሪክ ሴተኛ አዳሪዎች በሶስት ደረጃ የተከፈሉ ናቸው። ሀገር ያከበራቸውን ባለጸጋ ሰዎች የሚያስተናግዱት ሴቶች በእውቀትም በንቃትም ከፍ ይላሉ። የሚፈለጉት ለአልጋ ብቻ አይደለም፣ አደባባይ ጭምር ይወሰዳሉ። ከነሱ ጋር መታየት ክብር ነው። በግሪክ ፖለቲካ ላይም ተጽዕኖ እስከ መፍጠር የደረሱ ናቸው። መካከለኛና ዝቅተኛ ደረጃ ላይ የሚገኙ ግሪካውያንም ቢጤያቸውን አያጡም። ከዚያ ወዲህም ቢሆን ሴተኛ አዳሪነት የየማህበረሰቡና ስልጣኔው አካል ሆኖ ዘልቋል። እየዋለ እያደር ግን መንግስታት ተግባሩን በሕገ ወጥነት እየፈረጁ ሊከላከሉት ሞክረዋል። ይህ ደግሞ ከመጋረጃ ጀርባ በወንጀል ታጅቦ እንዲፈጸም ጭምር ምክንያት ነው የሆነው። ሴቶች ሳይወዱ ለወሲብ ባርነትና መሸቀያነት ተዳረጉ። መንግስታዊና ማህበረሰባዊ ጥበቃ ከላላባቸው አካባቢዎች ሕፃናት ሳይቀሩ ታፍነው ይወሰዳሉ። በማያውቁት ስፍራም ከክፍላቸው ሳይወጡ የሌሎች መጠቀሚያ ሆነዋል። ስለዚህም ሀገራት ቁጥጥራቸውን ወደ መቀነስ ነው ያዘነበሉት። አንዳንድ መንግስታት በግልጽ እንዲከናወንና ግብርም እንዲከፈልበት አድርገዋል። ከዚያ ባለፈ ሴቶች ለወሲብ ንግድ እንዳይጋለጡ እኩልነታቸው እንዲረጋገጥ ብዙ እየተሰራ ነው። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።